ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የምናገረው ስለ ኢትዮጵያ አራጣ አበዳሪዎች ነው። ኢትዮጵያ ውስጥ ከምትገምቱት በላይ አራጣ አበዳሪዎች ጉልበትና ስልጣን አላቸው። የእኛ ሀገር አራጣ አበዳሪዎች ሪል ስቴት አላቸው። የሪል ስቴት ባለቤቶች ናቸው። ባለኮከብ ሆቴሎች አሏቸው። በትልልቅ ባንኮች ላይ ትልልቅ share አላቸው። የኮንስትራክሽን ፈቃድ አላቸው። ማንኛውም ቢዝነስ ውስጥ፣ በኢንሹራንስ ይሁን በማንኛውም ቢዝነስ ውስጥ ትልልቅ ድርሻ ያላቸው አራጣ አበዳሪዎች ናቸው። በጣም ሀብታሞች ናቸው የኛ ሀገር አራጣ አበዳሪዎች። እነዚህ አራጣ አበዳሪዎች በጣም fair ባልሆነ መንገድ ሰዎችን፣ በተለይ ጥሮ ግሮ ሀብት የሚያፈሩትን ሰዎች ከጨዋታ ውጭ የሚያደርጉ ናቸው። ረጅም ጊዜ ይሆናል፣ አንድ ትልቅ ባለሀብት ስልክ ደወሉልኝና ላገኝ እፈልጋለሁ አሉኝ። ብፌ ደለጋር ነበር የቀጠሩኝ። ብፌ ደለጋር ተገናኘን፣ ምሳ በላን፣ አብረን ተጫወትንና መኪና ውስጥ ለ3 ሰዓት አብረን ቁጭ ብለን አወራን። እያለቀሱ ነበሩ የሚያወሩኝ። አራጣ አበዳሪዎች ምን እንደሚያደርጉ በዝርዝር እያስረዱኝ ነበር። ማስታወሻ መያዝ ትችላለህ ብለውኝ የአጀንዳዬን ግማሽ ነው ማስታወሻ ያዝኩት። እንዴት አድርጎ የሰው ህይወት እንደሚያመሰቃቅሉ። አንድ ሰው ያው ሀብታምም ቢሆን ሁል ጊዜ የጀመረው ፕሮጀክት ሲኖር አንዳንዴ ከእጁ ብር ያጥረዋል። ለምሳሌ አስመጪና ላኪ ከሆነ የሆነ ሰው ወይ ከውጭ ዕቃ የሚያስመጣ ሰው ያለውን ገንዘብ በእቃው ላይ ያውልና በመንገድ እየመጣ መርከብ እየገባ ምን እያለ ገና ከጅቡቲ ጀምሮ ያሉት process ኦች ውስጥ ሲያልፍ እጁ ላይ ያለው ገንዘብ ያልቅና መጨረሻ እቃውን የሚያስወጣበት ያጣል። ገንዘብ እንዳሁን አልረከሰም ነበር። የዛን ጊዜ 20 ሚሊዮን፣ 10 ሚሊዮን ሲባል ብዙ ብር ነበረ። 10 ሚሊዮን፣ 20 ሚሊዮን የሚያወጣ እቃ ከጉምሩክ ለማውጣት ለሚከፈለው ቀረጥ ምናልባት የሚያስፈልጋቸው 2 ሚሊዮን፣ 1 ሚሊዮን ሊሆን ይችላል። ያን ገንዘብ ያጣሉ። እንደምታውቁት የኛ ሀገር ባለሀብቶች ንብረታቸውን አስይዞ በባንክ ስለሚበደሩ ምን ስለሚሉ የሆነ ሰዓት ላይ እንደ ልብ የሚንቀሳቀሱበት ነገር የላቸውም። ለእኛ ነው ገዝፈው የሚታዩን። ጥሩ መኪና ይነዳሉ፣ ጥሩ ቤት ውስጥ ይኖራሉ። የቤታቸው ነገር ምንም አይጎልም፣ ልጆቻቸው በስርዓት ይማራሉ። ግን አንዳንዴ stuck ያደርጋሉ። Stuck ሲያደርጉ ወዴት ነው የሚሄዱት? ወደ አራጣ አበዳሪዎች ነው። አራጣ አበዳሪዎቹ ጋር ሲሄዱ የሚጠይቋቸው እነዛ ምንድን ነው ያለን ዋስትና ይሏቸው። አይ ከባንክ ብድር ጠይቄያለሁ፣ እንደዚህ አይነት ባንክ ይህን ያህል ብር ፈቅዶልኛል፣ በዚህ ቀን ይሰጠኛል ሲሉ አራጣ አበዳሪዎቹ እስከ ባንክ ድረስ ሄደው ያረጋግጣሉ። ከዛ በኋላ በዚህ ቀን አሁን ልንሰጠው ፈቅደናል ሲሉ ወይ ቼክ፣ ደረቅ ቼክ ያስፈርሙና ወይ የሆነ ነገር መያዣ ይዞ ይሰጧቸዋል። ከዛ ሰውየው ጉዳዩን ተፍተፍ ሲል፣ እቃውን ሲያከፋፍል ምን ሲል ይቆይና ያ በተባለው ጊዜ ባንክ ሄዶ የተባለውን የተፈቀደለትን ሊወስድ ሲል እነዚህ አራጣ አበዳሪዎች ገንዘቡ እንዳይሰጥ ያጉላሉታል። ወይ ማናጀሩ እንዳይፈርም፣ ወይ እንደገና ወደኋላ እንዲመለስ፣ የብድር ጥያቄው እንደገና እንዲጀመር፣ እንደዚህ በማድረግ ያ ቀን ሲያልፍ ደግሞ እጥፍ ነው ገንዘቡ የሚጨምርላቸው። እንደዚህ እያደረጉ ከጨዋታ ውጭ ያደርጓቸዋል። አራጣ አበዳሪ ባለስልጣን የተባለ ሁሉ በእጁ ነው። ዳኛ ብትሉ፣ አቃቤ ሕግ ብትሉ፣ ፖሊስ ብትሉ፣ በመንግስት ባለስልጣን በሚኒስቴር ደረጃ ያሉት important ሰዎች ብትሉ፣ በፖለቲካ ተሰሚነት ያላቸው ሰዎች ብትሉ፣ ሁሉም አይደሉም፣ አንዳንዶቹ ይዟቸዋል። እነሱን ስለሚይዟቸው ማንኛውም ነገር እንደፈለጉ ማድረግ ይችላሉ። የፍርድ ቤት ትዕዛዝን በሌላ ፍርድ ቤት ማሻር ይችላሉ። ገንዘብ ያወጣሉ፣ ሰው ይገዛሉ። እና አራጣ አበዳሪዎች ሀብታሞች ናቸው፣ ጉልበት አላቸው። ባለስልጣን አይሾሙም፣ ግን የተሾመውን ባለስልጣን ወዲያው ለመቆጣጠርና በእጃቸው ለማስገባት ቀላል ነው። ጉዳይ አስፈጻሚ የሚያደርጓቸው ሰዎች ከየመስሪያ ቤቱ በተለያየ ምክንያት የወጡ ሰዎች ናቸው።
ለምሳሌ የፍርድ ቤት ጉዳይ የሚከታተሉ የፍርድ ቤት ትልቅ ስልጣን የነበራቸው ፕሬዝዳንት፣ ምክትል ፕሬዝዳንት የነበሩ ሰዎች ነው የሚይዟቸው። የአቃቤ ሕግ ደግሞ እስከ ጠቅላይ አቃቤ ሕግ የደረሱ ሰዎች ወይ ምክትሎቻቸውን ወይ በጣም ተሰሚነት ያላቸው አቃቤ ሕግ በሰው ተወዳጅ የሆኑትን ይዟቸዋል። የፖሊስም ቢሆን በፖሊስ ባለስልጣን የነበረ ሰው አሁን የተወ በጣም ተሰሚነት ያለው ሰው ፈልጎ ነው ጉዳይ አስፈጻሚ የሚያደርጉት። የመሬት ይዞታ፣ የመሬት አስተዳደር ከሆነ የፈለጋችሁት መስሪያ ቤት፣ የተለያየ መስሪያ ቤት ውስጥ የወጡ ሰዎች በእነሱ ቁጥጥር ናቸው። የእነሱ ጉዳይ አስፈጻሚዎች ናቸው። እነሱ ገንዘብ ይሰጧቸዋል፣ ለሌሎች ሰዎች በመስጠት ያስፈጽማሉ። በሚያሳዝን ሁኔታ እኛ ሰውዬ ያናገሩኝ ሰውዬ 3 ቀን 4 ቀን ተገናኝተን ሙሉ ታሪኩን ጽፌ ፊልም እንሰራለን ለሚሉ ሰዎች ሰጥቻቸዋለሁ። ምክንያቱም እኔ investigate ለማድረግ ገና ስጀምር ነው ከነበርኩበት ቦታ ወደ ሌላ ቦታ የተባረርኩት። ምክንያቱም በጣም chain የሆነ ያለ ነገር ነው። ትልቅ ባለስልጣኖች ያሉበት ነገር ነው። እሷን ምርመራ ለማድረግ ስሞክር በወቅቱ የአራተኛ ፖሊስ ጣቢያ ምርመራ ኃላፊ ነበርኩኝ፣ የመርካቶ ማለት ነው። እሷን ምርመራ በመጀመሬ immediately በአንድ ቀን በሁለት መስመር ደብዳቤ ወደ አቃቂ ነው የተባረርኩት። አቃቂ የሚባል ፖሊስ ጣቢያ የተላኩት። አይለቁም፣ ይከተሉሃል። ምክንያቱም ባለስልጣኖች እጆቻቸው ናቸው። እኛ ሀገር ከመንግስት ቀጥሎ power ያለው፣ ከመንግስት የሚያንሱት እነሱ አምባሳደር ውጭ ሀገር አለመላካቸው፣ ከሌላ ሀገር መንግስታት ጋር አለመፈራረማቸው ነው እንጂ ሰው ከቦታ ያስነሳሉ፣ ሰው ከስራ ያስባርራሉ። የባንክ ማናጀሮችማ እንደፈለጉ ነው የሚያቀያይሯቸው። ምክንያቱም share አላቸው፣ እዛ ባንክ ውስጥ ተሰሚነት አላቸው። የቦርድ ኃላፊዎችም እንደፈለጉ ያደርጓቸዋል። አራጣ አበዳሪዎች ሁለተኛ መንግስት ናቸው በኢትዮጵያ። ስለ እነሱ ቀጥላሉ የሌላ ጊዜ እንዳይበዛ። ስላዳመጣችሁኝ አመሰግናለሁ። ቁም ነገር ነው የምነግራችሁ። ቢያንስ ለግንዛቤ ይሆናል ለውጥ ባይመጣበት እንኳን። እግዚአብሔር ይስጥልኝ። ሰላም። ባለፈው ስለ አራጣ አበዳሪዎች አንዳንድ መረጃ ሰጥቷችኋል። ልቀጥልላችሁ። ሁለተኛውን ክፍል ዛሬ ልቀጥልላችሁ። System ኡ እንዴት እንደሚሰራ ልንገራችሁ። የሚገርማችሁ ነገሮች ተበዳሪዎችና አበዳሪዎች ባለሀብት ነን ብለው በአንድ act የሚያደርጉ ስለሆነ በተመሳሳይ ቦታ የሚያመሹ ናቸው። ውድ በተባለ ቦታ፣ የሆነ ቦታ ሂልተን ሊሆን ይችላል፣ ሸራተን ሊሆን ይችላል፣ ቦሌ ባሉ በሚዘጉ ቤቶች ይሆናል። በጣም ውድ ነገር በሚሸጡባቸው ቦታዎች ላይ አብረው የሚያመሹ ናቸው። አራጣ አበዳሪዎች ባለሀብቶችን በጣም ይንቋቸዋል፣ ይገርማቸዋል። ምክንያቱም አራጣ አበዳሪ ብዙ የሰው ብር ስለሆነ የሚያገላብጠው፣ ምክንያቱም የሆነው ብር ይሰጥሃል፣ ከአንዱ አጭበርብሮ ይወስዳል። ምክንያቱም 1 ሚሊዮን አበድሮ እኮ 5 ሚሊዮን ነው የሚቀበልህ። ወጥመድ ሰርቶ ነው የሚያበድርህ። በጣም የሚያሳዝነው ነገር የተረዳሁት ነገር ከዛች ከአራጣ ማበደር እንትን ቤተሰባዊ ግንኙነት ያደርጉና ቤት ይጠራራሉ። ለምሳሌ አንዱ ልጁን ካስመረቀ፣ አንዱ የሆነ ነገር ቤት ውስጥ የሆነ ድግስ ካረገ፣ የበዓላት ድግስ ካለ ማለት የሆነ ዝክር ነገር ምናምን ካለ ይገባበዛሉ። ቤተሰብ ለቤተሰብ ይተዋወቃሉ። የተበዳሪውና አበዳሪው፣ አራጣ አበዳሪው በጣም ቅርብ የሆኑና ቤት ይመጣል፣ ሚስቱን ያውቃል፣ ምን ይላል፣ ይግባባል ምናምን። መጨረሻ ላይ ይሄ አበዳሪ ገንዘብ የተበደረው ሰውዬ ገንዘብ መመለስ ሲያቅተው ጊዜ እንዲገፋለት ሲለምነው አንድ ወር ሲሰጠው ውሸቱን ነው፣ ግን ስላስፈረመው ከዛ ቀን ጀምሮ ሁሌ ወለድ ያስቆጥርበታል። ግን ለቃሉ አንድ ወር ሰጠው፣ 2 ወር ሰጠው እያለ ሲለው ሰውየው አንዳንዴ ገንዘብ የሚያገኝባቸው መንገዶች ሁሉ ዝግ፣ እቃ ለመሸጥ ቤት ልሽጥ ብሎ ሲነሱ ደላላ በመላክ በማፋረስ ምን በማለት እንዳይሸጥ፣ የእሱን ገንዘብ እንዳይከፍል ብቻ እንዳይሸጥ በማድረግ ያጓትቱባቸዋል። በማንኛውም መንገድ ገንዘብ ሊያገኙ፣ ገንዘብ በምን ልታገኝ ነው ብሎ መጀመሪያ ስለሚጠይቋቸው ገንዘብ የሚያገኙበታቸው መንገዶች ሁሉ በገንዘብ ይዘጉባቸዋል። በኋላ ቀኑ ሲደርስ እቃዬን ሊያሳግድብኝ ነው፣ ንብረቴን ሊያሳግድብኝ ነው፣ ቼክ ሊያስመታብኝ ነው ብሎ ሲፈሩ እስቲ አንቺ ደውይለት ብሎ ለሚስቱ እስቲ አንቺ ደውይለት ዛሬ፣ ሃሎ ማን በል፣ አይ እንትን ነኝ እንትና ባለቤት ነኝ፣ ደህና ነሽ፣ እንዴት ነሽ፣ ምንድን ነበር? አይ እንዲህ እንዲህ ያ ገንዘብ እኮ አንቺ እስቲ ለምኙ ብሎ ባለቤቴ በጣም ተጨነቀ። ያምር አይ እሱ ብርማ እንትን በቃ እኮ ጊዜው አለፈ ምናምን፣ ቼኩንም እኮ እንዲያስመቱ ሰጥቻለሁ ለባንክ ምናምን ይላል። ኧረ በእግዚአብሔር ምናምን ብሎ በቃ በስም ይለምኑታል። እሺ ለአንቺ ብዬ አንድ 2 ወር ሰጥቻለሁ ይላል። 2 ወር ሲደርስ ሰውየው መክፈል ካልቻለ አሁንም ሚስቱ እንድትደውል ያደርጋል። መጨረሻ ሂጂና ለምኚው ይላል። ይተኟቸዋል ሚስቶቻቸውን። ሚስቶቻቸው እንደተኙባቸው ስላወቁ ተናደው ራሳቸውን ያጠፉ ብዙ ናቸው።
አራጣ ተፍጨርጭሮ ያደጉ ባለሀብቶችን እያጠፋ ነው። ሞኞች ናቸው ወይ ለምን አያስቡም ምናምን ልንል እንችላለን። ግን አራጣ አበዳሪዎቹ በጣም ጨካኞች ናቸው። እነዚህ ናቸው እንግዲህ ኢትዮጵያ ውስጥ ባለሀብት ጥራ ምናምን ሲባል ባለሀብት ከፊት የሚጠሩላችሁ አንዳንዶቹ አራጣ አበዳሪዎች ናቸው። ይቅርታ አራጣ አበዳሪዎች፣ እኔ ነኝ የተናገርኩት፣ አርሰናል እንዳጠሉት ከፈለጋችሁ እኔን መጥራት ትችላላችሁ። እና እንደዚህ አይነት የገዘፉ አይን ያወጡ የማፊያ ስራዎች፣ ማፊያ የሚባለው እኮ ይሄ ነው። System መቆጣጠር ነው። መንግስት ደሞዝ የሚከፍለውን ባለስልጣን ለአንተ የሚሰራ ከሆነ ምንድን ነው? System ኡን እኮ abuse አድርገዋል ማለት ነው። ስለዚህ ያንተ ነው ማለት ነው፣ የመንግስት ሳይሆን ያ ሰው። ዳኛው ያንተን ጉዳይ የሚከታተል ከሆነ፣ አቃቤ ሕጉም ያንተ፣ ፖሊስም ያንተ፣ ህግ አውጪውም፣ ተርጓሚውም፣ አስፈጻሚውም በአንተ ቁጥጥር ስር ከሆነ፣ የምክር ቤት አባሎቹን አንተ መቆጣጠር የምትችል ከሆነ፣ ማለት ሁሉንም ባይሆን ጥቂቶቹ፣ አዲስ ህግ እንዳይወጣ ጭምር እኮ ነው የሚከታተሉት። በፍትህ ሚኒስቴር ውስጥ ጥናትና ምርምር የሚያደርጉትን ሰዎች ሁሉ handle ያደርጓቸዋል። አራጣ አበዳሪ ታሰረ ሲባል ማቆ በኢህአዴግ ጊዜ የሆነ ጊዜ አንድ ሰው ነው ሁለት ሰው ታስሮ ነበር። ግን ኢትዮጵያ ውስጥ ያለው አራጣ አበዳሪ በጣም ብዙ ነው። በአሁኑ ሰዓት ፎቅ ይሰራሉ፣ መሬት በሊዝ ይገዛሉ። በውድ የሚገዙት አንድ ነገር በማያወጣ ዋጋ የሚገዙት እነሱ ናቸው። Money laundry ነው። ልጆቻቸውም የሀብታም ልጆች ነን ነው የሚሉት። እነሱም ሀብታም ሀብታም ይጫወታሉ። Guard፣ የታጠቁ guard ኦች ናቸው ያሏቸው። ወደ እነሱ የምትደርሱበት ምንም መንገድ የለም ካልፈለጉ በስተቀር። የሀገር መሪ ማግኘት ይቀላል እነሱን ከማግኘት። እያንዳንዱ ቦታ ሊልኩት ያዘጋጁት ሰው አለ። ግደል ቢሉት ሊገድል የተዘጋጀ የሚከፈለው አለ። መዓት ደላላ አላቸው። እነዚህ ትንሽ መንግስት አይደሉም። እኔ እንኳን ለብዙ ዓመት ማውቀውን ነገር አሁን ገና መናገሬ ነው። ያኔ ፊልም እንሰራለን ለሚሉ ሰዎች በደንብ ጽፌ ሰጥቻቸው ነበር። ለማምናቸው ነበር የሰጠኋቸው። የሆነ ፊልም ተሰርተዋል፣ ግን በደንብ ገላጭ አይደለም ያን ያህል። አራጣ የኢትዮጵያን system abuse ያደረገ ነው። ከመንግስት ቀጥሎ ያለ መንግስት ነው፣ ጥላ ነው። ሁሉም ባለስልጣን ለአራጣ አበዳሪዎች እያጎበደደ ነው፣ ወይ በግድ ወይ በቀጥታ። እምቢ ያለ ከቦታው ይነሳል። ይሄ እያልኩ ያለሁት በፖለቲካ ውስጥ ጣልቃ ይገባሉ ማለት አይደለም። ፖለቲካ አይነኩም፣ እነሱ ብልጥ ናቸው። ኢኮኖሚውን ግን እየተቆጣጠሩት፣ ባንኮችን እየተቆጣጠሩ ነው። ባንክ ውስጥ የቦርድ ሊቀመንበሮችን፣ የቦርድ አባሎች ሲመረጡ ከፍተኛ ተሳትፎ ያደርጋሉ። አብዛኞቹ 30%፣ 20%፣ 10% ባንክ share አላቸው። በልጆቻቸው በምናምን በምናምን ስም የባንክ ማናጀሮችን ምናምን ማስነሳት ይችላሉ። ሰው የጠየቀውን ነገር ከፈለጉ ማዘግየት፣ ከፈለጉ ማስፈጠን ይችላሉ። System ኡን abuse አድርገውታል። ለሚገባው ሰው ነው የተናገርኩት። ሁሉም ሰው ላይገባው ይችላል። አንዳንዶቹ ምን አገባህ ሊሉም ይችላሉ። ግን አገር ያጠፋል። አገር ከሚያጠፉ ነገሮች አንዱ ነው። System በግለሰቦች ቁጥጥር ውስጥ ከገባ አገር ትወድቃለች። የተረፈችው እንኳን ብትኖር ማለት ነው። ስላዳመጣችሁኝ አመሰግናለሁ። ከዚህ በላይ ወሬ ቢበዛ በምን አይጫንም ይባላል። መልካም ጊዜ። እግዚአብሔር ይስጥልኝ።